የምር በጣም ናፍቀኸኛል።
የተዘጋው ልቤ ሲጀምር መከፈት፣ ሲጀምር መከፈት፣ እኔ ነኝ ያልከኝ ሰው ልካስ ነበር።
እንድትመለስ እፈልጋለሁ፣ እንድትመጣ እፈልጋለሁ።
ውሸት።
እንግዲህ ፈኪ በዛሬው ቪዲዮዋ ላይ እንድትመለስ ፈልጋለሁኝ፣ በተናገርኩት ንግግር ተጸጽቻለሁ፣ እባክህን ተመለስ ብላ በአንክሮ ተጠይቃለች ማለት ነው። እንዲሁም ቤተሰብ በሰሞኑ በፈኪ ላይ እየተሰራ ያለው ቪዲዮ እንዲሁም ደግሞ በእህታችን ለምለምና የተንቢ የተሰማንን ቅሬታ እኔም እንደ አንድ YouTuber ማቅረብ ፈልጋለሁ ማለት ነው። እህልን አላምጦ ነገርን አዳምጦ የሚባለው ተረትና ምሳሌ ለለምለም ይሆናል ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው ቤተሰብ። እንግዲህ ቤተሰብ የፈኪን ቀንጨብ አድርጌ አምጥቼላችኋለሁ ማለት ነው። ሰሞኑን በፈኪ ላይ ዘመቻ ተዘምቶባታል። እሱም ደግሞ በሶፊ በኩል ነው። የሶፊን ብር ሰርቀሻል፣ ይህን ያህል እንደዚህ አድርገሻል ምናምን እየተባለ ያለ መረጃ የስም ማጥፋት ዘመቻ ተዘምቶባታል ማለት ነው ፈኪ። ነገር ግን የሆዷ ንጹህነት እሷ ምንም ባላሰበችው ነገሮች ስለመጡ አላህ ደግሞ ከተበዳይ ጎን ነውና ያው እውነቱን ደግሞ ዘወር ብላ የተንቢ ተናግራለች ማለት ነው። በነገራችን ላይ የተንቢ የራስሽን ችግር፣ የራስሽን የሚሰራውን የራስሽን ጉዳጉድ በሆድሽ ደብቀሽና በእንትንሽ ይዘሽ የሌላውን ሰው ነገርን እንትን ለማለት ነገሮችን ለማካበድ ትጭር ያለሽ ማለት ነው። መጀመሪያ ሻወር ከራስ ይጀምራል ማለት ነው። መጀመሪያ ሻወር ከራስ ይጀምራል። መጀመሪያ የራስሽን ራስሽ ቤት ራስሽ በራስሽ ሰፈር ያለው እውነት ነው ወይስ ሀሰት ነው? እንዲሁም ደግሞ ትክክለኛ reality ቪዲዮ ነው የሚሰሩት ወይስ አውቀው የሰውን እያሞኙ ነው ወይም ደግሞ ሰውን እንትን እያሉ ነው ብለሽ መጀመሪያ እነሱን ገምግሚ ማለት ነው። ሌላ ቦታ ሄደሽ ፊጥ ከማለት ማለት ነው። ሶፊና ፈኪ እህትና እህት ናቸው። ነገ ጠብ ቢጣሉ ይታረቃሉ። ባይታረቁም ደግሞ እህትና እህት ናቸው። ስለዚህ ከቻልሽ ዋሽቶ ራሱ ማስታረቅ ትልቅነት ነው ማለት ነው። ከቻልሽ አስታርቂያቸው፣ ካልቻልሽ ግን ምንም በሌሉበት ምንም በሌለችበት ሶፊ ብር ውስጥ ማናት ፈኪ ብር ውስጥ ያለች ፈኪ እንደዛ አድርጋለች እያልሽ ማለት አግባብ አይደለም ማለት ነው። ይሄ በጣም ስህተተኛ ነሽ፣ በጣም ማለት ነው። ነገርን አዳምጦ እህልን አላምጦ ነገርን አላምጦ የሚባል ተረትና ምሳሌ አለ ማለት ነው። ስለዚህ መጀመሪያ ከመቸኮልሽ መጀመሪያ ነገሮችን ሚዲያ ላይ ከማምጣትሽ በፊት ነገሮችን በደንብ አድርገሽ አስረግጠሽ እውነት ነው ወይስ እውነት አይደለም መሆኑና አለመሆኑን መናገር አለብሽ። ሚዲያ ላይ ይዛችሁ ስትመጡ ያልሆነ መረጃ ለሰውም የሚያወዛግብ ለሰው ደግሞ ጥላቻ ያ ሰው ሚዲያ ላይ ስታመጡ ለሰው ጥላቻ ማለት ሰው የሰው ያኔ በሱ ላይ የሆነ በቃ የሌለውን ነገር ስታወሩ በዛ በሰው ላይ ጥላቻ እንደሚፈጥር እወቁ ማለት ነው። ሚዲያ ትልቅ ተጽዕኖ አለው። ሚዲያ መልካም አለው ደግሞ መጥፎም ጎን አለው ማለት ነው። ስለዚህ አንቺ በተናገርሽው ፈኪን የፈኪን አንገት ለማስደፋት ፈኪን ባለጌ ፈኪን እንደዚህ ለማስባል በዚህ መልኩ መገቃት አስፈላጊ አይመስለኝም። ትክክል አይደለሽም። ከዚህ ስለልሽ ተቆጠቢ። ደግሞ ትናንትና ደግሞ በሰራሽ ቪዲዮ ላይ ፈኪ መልካም ልጅ ናት፣ ፈኪ ጥሩ ናት፣ ፈኪ ምንም አላደረገችም አልሽ ማለት ነው። መጀመሪያ ያንን ቪዲዮዎችን የሰራሽን ቪዲዮ ቆረጭና ውጪ ወይም ደግሞ አጥፊ። የሰውን ስም ባልሆነ ነገር ከማጥፋትሽ በፊት ቪዲዮ ወይ ቁረጭ ወይ አጥፊ ማለት ነው። ወይም ደግሞ ይቅርታ ማለት አለብሽ እንጂ የራስሽን ጉዳጉድ ይዘሽ የሌላን ሰው ነገሮችን እንትን ብለሽ መናገር የለብሽም ማለት ነው። እንደዚህ ያክል ዶላር እንደዚህ በቃ መቆሚያ መቀመጫ፣ ኧረ ተውን፣ ተው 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 ተው፣ ለተመልካች ለ audience ም ትንሽ እንደው ትንሽ ሰው ማለት ነው። በመጀመሪያ ሶፊ እህቴ ያው እንግዲህ በሰሞኑ በተደረገብሽ ድርጊት እጅጉን አዝኛለሁ ማለት ነው።
ያሳዝናል። ነገር ግን ሁሉም ነገር ላላህ ትተሽ አንገትሽ እንዳትሰብሪ፣ ልብሽ እንዳይሰበር ጉዞ ወደፊት ማለት ነው። ጉዞ ወደፊት። አላህ የሚወደውን ሰው ሁሉ ይፈትናል፣ ፈተናን ያበዛበታል። ስለዚህ አላህ ስለሚወድሽ በብዙ ነገር እየፈተነች ነው። ነገር ግን ደግሞ የሚወደውን ሰው ነው የሚፈትነው ማለት ነው። በተለይ ውድ ቤተሰብ የሚዲያ ላይ ያለን እህት ወንድሞች፣ በተለይ ከስደት የምንመለስ እህቶችን እባካችሁ እባካችሁ እንደው አጠናክሩ። በጣም ከባድ ነው እውነት። አሁን እንግዲህ ሶፊ ዱባይ ሊሄድ ነው፣ ሌላ ሀገር ስደት ሊሄድ ነው እያለች ባለችው እኔ በጣም ልቤ የተነካው ማለት ነው። ምክንያቱም እኛ ከዚህ ብዙ አይናችን ብዙ ነገር አይቶብን ስለሚሄድ እዛ የሆነ ነገር እንትን ሲል ልባችን ይሰበራል፣ ልባችን ይጎዳል ማለት ነው። ስለዚህ እባካችሁን ከሶፊ ጎን እንቁም፣ ሶፊን እናበረታታት እላለሁ ማለት ነው። እንዲሁም ፈኪ በእርግጥ ያው እንግዲህ ባለፈው በቶፊቅ ጋር በሰራችሁ ቪዲዮ ሁላችንም ተቀይመን ነበረ። ከቶፊቅ ምን አለሽ፣ ቶፊቅ ከአንቺ ጋር ምንድን ነው ያለው እንትን ምናምን ምናምን እያልን በጣም ተቀይመን ነበረ። ነገር ግን YouTuber እስከሆነ ድረስ ማንኛውም ሰው አብሮ ይሰራል። ስለዚህ ያ ሰው አብሮ ሰራ ማለት እና አብሮ ሌላ ነገር አደረገ ማለት አይቻልም። ስለዚህ የሌላ ቦታን ከመኮርኮም ይልቅ የተንቢ የራስሽ ከቤትሽ ማለት ነው ያኔ አላስፈላጊ ንግግሮች፣ አላስፈላጊ ቪዲዮዎች የሚወጡትን የራስሽን መጀመሪያ አረሚ ማለት ነው። እውነቴን ነው የምልሽ፣ መጀመሪያ አረሚ ከቤትሽ ከአንቺ ጋር ያለውን እረሚ ማለት ነው። የሰውን እንትን ከማለት የራስሽን አስተካክሊ ነው የምለው ማለት ነው። ይሄ እንደ አስተያየት፣ እንደ audience ሽ፣ እንደ ተመልካችነቴ፣ እንደ ቤተሰብነቴ ይህንን ለማለት እወዳለሁ ማለት ነው። ስለዚህ ፈኪ አብሽሪ፣ ጠንክሪ፣ ዩቱብሽን ስሪ፣ በርቺ ማለት ነው። በርቺ በርቺ። እውነት በአሁኑ ሰዓት አንገትን መስበር፣ በአሁኑ ሰዓት ለሚዲያም ሆነ በቃ ለሰው ቦታ መስጠት ከባድ ነው፣ ከባድ ተጽዕኖነት አለውና በርቺ፣ ጠንክሪ፣ አንገትሽ እንዳትሰብሪ፣ ጉዞ ወደፊት ነው የምለው ለፈኪ ማለት ነው። ውድ ቤተሰብ አብሽሪ ብሏት አበረታቷት። ፈኪንም እንደ ሶፊ 100,000 አስገቧት፣ እናበረታታት። የሴት ልጅ ብርታት፣ የሴት ልጅ በቃ እንትንነት እኛም ከጎናቸው እናበረታታቸው ላለው ማለት ነው። ቤተሰብ እንግዲህ ቤተሰብ በሌላ ቪዲዮ ደግሞ እንግዲህ እህታችን ኢክሩ ሁላችንም ታውቃታላችሁ። እህታችን ኢክሩ ያው ከዱባይ ኢትዮጵያ እንደገባች ታውቃላችሁ። አሁን ያለችበት ችግር በጣም ከባድ ችግር ነው የደረሰችው እያሉ ነው ማለት ነው። እሱ ምንድን ነው የሰው አፍ እንዲሁም ደግሞ comment ላይ በቃ ኢክራምን በጥቅሉ ሚዲያ ለኢክራም በቃ ሚዲያ ነው ይሄንን ሁሉ ተጽዕኖ ይሄንን ሁሉ ያደረሰባት ማለት ነው። ኢክሩዬ እውነት ለመናገር እኔ በጣም ነው ያዘንኩት። አሁን ያለችበት ሁኔታ፣ አሁን ያለችበት እንዴት እንደሆነች ስሰማ እኔ በጣም ነው ያዘንኩት። እውነቴን ነው የምላችሁ ኢክሩ ማለት ነው። እና ስለዚህ ኢክሩዬ የኔ ውድ እህት አላህ ባለሽበት ሰላምሽን ያብዛው፣ አላህ አፊያ ያድርግሽ። እውነት ለመናገር የሰማነው እውነት ከሆነ በጣም ልብ ይሰብራል። ያለችበት ሁኔታ ቤተሰብ በጣም ታማ በጣም ራሷን እንትን እንዲያለች ነው የሰማነው። እንዲሁም ደግሞ ጓደኛ፣ በዚሁ አጋጣሚ የምመክራችሁ ምክር ጓደኛ አታብዙ ማለት ነው። በተለይ የሴት ጓደኛ የለም። እውነቴን ነው የምላችሁ። እንደው አላህ ላለለት፣ አላህ ለፈቀደለት፣ እንደው አላህ ላደለው እንደው ከ100% እንደው 10 5% ሊኖር ይችላል እንጂ የሴት ጓደኛ በፍጹም የለም ማለት ነው። ኢክሩ እንግዲህ ደህና በነበረችበት እንደዛ በሆነችበት ሰዓት ኢክሩ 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 የሚሏት አሁን ሀገር ስትገባ ስትታመም አንገቷን ስትደፋ ችግር ሲደርስባት ማንም ከጎኗ የቆመላት የለም ማለት ነው። ስለዚህ እንደው ጓደኛ አታብዙ። ጓደኛም ቢኖራችሁም ያኔ ጓደኛ በነገራችን ላይ በብዙ ነገር ይከፈላል። መልካም ያኔ የሆድ ጓደኛ አለ፣ የሚስጥር ጓደኛ አለ፣ ዝም ብሎ ጓደኛ አለና የጓደኛ እየያዝን እንለይ ነው የምለው ማለት ነው። እንግዲህ ቤተሰብ ለኢክራም እህታችን ሁላችሁም ዱአ አድርጉላት። አላህ አፊዋን እንዲሰጣት ዱአ አድርጉላት። አሁን ያለችበት ሁኔታ እውነት ለመናገር ስንሰማ እጅጉን ልብ ይሰብራል። በጣም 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 ማለት ነው። ምክንያቱም አሁን ላይ ሀገር እንደገባች ታውቃላችሁ። ሀገር ገብታ ግን ያው ሕክምና ወስድ ያለች በቃ የሰው አይንም በቃ በጥቅሉ የሰው ሚዲያ በጣም ከባድ ነው። ሚዲያ እኔ እንጃ ከስንት አንድ ነው እንጂ ለሰው መልካም የሚሆነው። እኔ ሚዲያ የቲክቶክ የሰው አይን ኢክራምን ቁርጥም አድርጎ ሲበላ ኢክራምን ያየሁት ማለት ነው። እውነቴን ነው የምላችሁ። ሚዲያ ቁርጥም አድርጎ ሲበላ ኢክራምን ሚዲያ በጥቅሉ እኔ እንጃ ከስንት አንድ ነው እንጂ የሚመቸው ለአንዳንዱ ሰው በጣም መጥፎ፣ በጣም ከባድ ነው። እና እህታችንም እንግዲህ ኢክሩ ያለችበት ሁኔታ በጣም የሚያሳዝን፣ በጣም ልብ የሚሰብር ሁኔታዋ፣ ሁሉን ነገር ተሰማ እኔ እውነት ለመናገር በጣም ነው ያዘንኩት፣ በጣም ማለት ነው። እንግዲህ የሰው ልጅ መቼም ይፈተናል እንዳልኳችሁ፣ የሚወደውን ሰው ነው አላህም ፈተና የሚያበዛበት። አላህ በቃ ብሎ ደግሞ ጤናሽን መልሶ ወደ ነበርሽበት እንደ ጓደኞችሽ እንደዛ እንደምናየሽ እንደዛ በቃ እንደዛ የኔ ውድ እህት እንደዛ ቆንጅዬ ሆነሽ እንደዛ። በነገራችን ላይ ጅስም ባዳ ነው። አሁን ከስተሽ ሊሆን ይችላል፣ ጠቁረሽ ሊሆን ይችላል። ጅስም ባዳ ነው። ነገ ጧት ይመለሳል ጅስምሽም ቅጥነትሽም። እንደዛ ፍፍት ብለሽ ማሻአላ ተባረከላ እንደዛ ያ ቆንጆ ጅስምሽ ያ እንደዛ በቃ ያቺ ቆንጅዬ ትመለሻለሽ። አንቺ ብቻ ጭንቅላትሽ ደህና ይሆን፣ አንቺ ብቻ ደህና ሁን እንጂ ጅስም ባዳ ነው፣ ይመለሳል። አንዳንዶቹ የኢክራም መጥቆር ባለፈው እንደዚህ ፎቶዋ ተለቆ ስለ ጥቁረቷ ስለ ቅጥነቷ ነበር ህዝቡ የገረመው ማለት ነው። አሁን ግን በጣም ያስጨነቀን ደግሞ ስለ ጤንነቷ ነው። እውነት ለመናገር ጤንነቷ አሁን ያለችበት ሁኔታ እውነት በጣም ከባድ ነው። ከባድ ከባድ ነው ማለት ነው። የኢክሩዬ ጉዳይ በጣም ያሳዝናል። ሁላችሁም ዱአ አድርጉላት። ከባድ ነው። አላህ አፊዋን ይመልስላት። ሁላችሁም በዱአ ኢክራምን ሁላችሁም በየሃይማኖታችሁ በዱአ አትርሷት ማለት ዱአ አድርጉላት እላለሁ። ቤተሰብ፣ የዛሬው ቪዲዮ ይህንን ይመስል ነበር። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሁላችሁም like፣ share እንድታደርጉ በትህትና በአክብሮት እጠይቃለሁ ማለት ነው። እንዲሁም የምለቃቸው ቪዲዮ እንዲደርሳችሁ የደወል ምልክቷን የ notification ምልክቷን መጫን አትርሱ። ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ቤተሰብ፣ በሌላ በተመሳሳይ ቪዲዮ እስከምንገናኝ ቸር ሰንብቱ። Bye bye።